ሰላም ጤና ይስጥልኝ ውድ የማርሲል ቲቪ ተመልካቾቻችን፣ መልካም ወጣት ወደ ብርታት 2016 ላይ እንገኛለን። ዛሬ ደግሞ አንድ ከጀርመን የመጡ ቤተሰቦችን ይዤላችሁ ወደ እናንተ ቀርቤያለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስምሽንና ከየት እንደመጣችሁ አስተዋውቂን።
እሺ፣ ስሜ ኤደን እባላለሁ። ልጆቼ አራቱም ናቸው። እሷ ሀና ትባላለች፣ ሳምራዊት፣ ሪም፣ ኤሊም ይባላሉ። የመጣነው ደግሞ ከጀርመን ሀገር ነው። አመሰግናለሁ።
በድጋሚ እንኳን ደህና መጣችሁ። ተገናኘነው መልካም ወጣት ወደ ብርታት 2016 ሶስተኛ ዙር ሰልጣኝ ሆናችሁ ነው። ስለ መልካም ወጣት እንዴት ሰማችሁ? በምንስ አጋጣሚ ሰማችሁ? እስቲ ትንሽ አጫውችን።
ስለ መልካም ወጣት ጀርመን ሀገርም እያለን በዩቲዩብ በማርሲል ቴሌቪዥን ሁልጊዜ ነው የምንከታተለው። እኔም ልጆቼም በጣም ነው የምንወደው ቻነል ነው፣ በጣም እንከታተለዋለን እና አንድ ቀን እንሄዳለን ብለን እናስብ ነበረ። እግዚአብሔር ፈቅዶ ያ ቀን በዚህኛው አመት ሆነ። የመጣነው ደግሞ አርብ ዕለት ገባን፣ ቅዳሜ ውለን እሁድ ቀጥታ ነው ወደዚህ የመጣነው እና ያው ሳምንት ሰልጥነናል። 5 ቀን ጥሩ ጊዜ ነበር። በዚህ ምክንያት የመጣነው።
በጣም ደስ ይላል። ወደ መልካም ወጣት ስትመጡ፣ ወደ ግቢ ስትገቡ እንዴት አገኛችሁት? ማለት ያው ከ5000 በላይ ሰልጣኞች አሉ ግቢ ውስጥ። ልጆችሽ ከሰልጣኞቹ ጋር የነበራቸው interaction ወይም ደግሞ ተግባቦት ምን ይመስል ነበረ? Challenges አልገጠማቸውም?
እዚህ እንደመጣን ምንም አይነት challenge አልገጠመንም። ቆንጆ ጊዜ ነው የነበረን። ልክ እንደገባን በሚገርም ፍቅር ነው የተቀበሉን። በጣም ብዙ ሰው፣ በጣም ብዙ ወጣት ነው የነበረው። ልክ ስናየው ሞራላችን ነው የጨመረው እና ደስ በሚል ሁኔታ ተቀብለውን ደስ በሚል ክብር፣ ደስ በሚል ሞገስ ነው የገባነው። እስከ መጨረሻ ድረስ ደግሞ እስከ ዛሬዋ ቀን ድረስ ጨርሰን በጥሩ ሁኔታ ነው የወጣነው። እግዚአብሔር ይመስገን ብዙ ነገር ተጠቅመን ነው የወጣነው።
በጣም ደስ ይላል። ትምህርቱን በተመለከተ ደግሞ ትንሽ እንድትአብራሪልኝ የምፈልገው ልጆችሽ አማርኛ በደንብ ይችላሉ?
ይሰማሉ። የሰሙትን ደግሞ በራሳቸው በጀርመንኛ ቋንቋ እየጻፉ ነው የተማሩት። ከመጀመሪያ እስከ መጨረሻ በናፍቆት ነው ሲማሩት የነበረው። በጣም ይገባቸው ነበር። በኋላ የጻፉትን ደግሞ ያልገባቸውን በመሀል ይጠይቁኛል። ቤት ገብተውም discuss ያደርጉታል። ይሄ ማለት ምን ማለት ነው ብለው እየጠየቁ በራሳቸው ቋንቋ እየጻፉ ሁሉም ነገር ገብቷቸው ጥሩ እየተማሩ ነበር። በይበልጥ ደግሞ ይዘውታል የጻፍነውን ቤት ሄደን በይበልጥ በቃ ቀለባችን ይዘን እየሄድን ነው ማለት ይቻላል። በጣም ጥሩ ተምረናል። ጥሩ ገብቶናል ሁላችንም ብዬ አስባለሁ።
በጣም ደስ ይላል። እንግዲህ ወደ ሀገራቸው ተመልሰው ደግሞ ለጓደኞቻቸው የተማሩትን ትምህርት እንደሚያካፍሉ ባለሙሉ እምነት ነኝ። ብዙ ሰው ያው ወደ ውጭ መውጣትን በጣም አዘውትሮ የኛ ሀገር ሰው ወደ ውጭ መውጣትን ይመኛል፣ ይወዳል፣ ይፈልጋል። የሄደ ሁሉ ተሳክቶለታል ማለት አይደለም። ራስንም እዚህ ማግኘት እንችላለን። ስኬታማ መሆን ይቻላል። ይሄንን እንዲያው እስቲ ለወጣቶች ምን ብለሽ ትመለከችዋለሽ?
ውጭ የኖረው ሁሉ ጥሩ አለ ማለት አይደለም። በይበልጥ እንዲያውም እምነታችንን ይዘን በሀገራችን የተሻለ ነገር መስራት የምንችል ይመስለኛል። በተለይ ዛሬ ያየኋቸው ወጣቶች በብዙ መንገድ የተሻለ ነገር መስራት የሚችሉ ናቸው የበዙት። ግን በአንዳንድ ነገር ተይዘው ወደኋላ የቀሩ፣ እግዚአብሔር የረዳቸው፣ ካሁን በኋላም የሚረዳቸው ብዙዎች እንዳሉ ነው ያየሁትና ውጪ ስለወጣህ ያልፍልሃል ማለት አይደለም። የውጭው ዓለም ካልቻልክበት የባስ ነው የሚያጠፋህ፣ አይደለም ሊያለማ። እና የበዛው ነገር፣ የበዛው እምነት፣ የበዛው ስኬት እዚሁ ሀገራችን ላይ አለ ብዬ አምናለሁ። ስለዚህ የውጭው ዓለም ትሰራለህ፣ አዎ ትሰራለህ። ሰርተህ ግን አላማ ከሌለ፣ ዛሬ የተማርኩት በይበልጥ ስለ አላማም በደንብ ተምረናል እና አላማ ከሌለ ገንዘብ ስላገኘ ውጭ ስለኖርክ ብቻ እየኖርክ ነው ማለት አይደለም። መኖር መኖርማ የኖረውም ኖረዋል። የሆነ የሆነ ያለን ትምህርት ነበርና ውጭ የኖረ ሁሉ እየኖረ ነው ማለት አይደለም።
እግዚአብሔር ይረዳናል።
ይረዳናል እግዚአብሔር በትልቁ።
ወደ አንቺ መጥቻለሁኝ እናቴ። ለተመልካቾች ስምሽን አስተዋውቂልኝ።
Okay፣ ስሜ ሀና እባላለሁ። ከጀርመን ነው የመጣሁት። የሶስተኛ ዙር የመልካም ወጣት ሰልጣኝ ነኝ።
እንዴት ነው እሱ መልካም ወጣት ስልጠና ሶስተኛ ዙር እንዴት ነበር? እስቲ ባጭሩ አብራሪልኝ።
በጣም ደስ የሚል አሪፍ ጊዜ ነበረን። ወደዚህ ስንመጣ እንደዚህ አልጠበቅንም ነበር። ያው ሁሉም ነገር በቲቪ ሲታይና በአካል ልዩነት አለው በብዛት የምናየው። ወደዚህ ስንመጣ ግን በጣም ነው የወደድነው። እንደውም በቲቪ ከማየት ይልቅ በአካል more የበለጠ ሆኖ አገኘነው እና ትምህርቶቹም አገልጋዮቹም ዮናታንም በጣም ጥሩ ጊዜ ነበረን ከሁሉም ጋር በጣም ደስ የሚል ጊዜ ነበር። እና ከትምህርቶቹ የዮናታን ከትምህርት የወደድኳቸው ደግሞ የመጀመሪያ ቀን ያስተማረን ትምህርት መፈለግና መሆን ብሎ ያስተማረን ነው። እኔም እዛ ጀርመን ሀገር ላይ የማሳልፈው ነገር እሱ ሲያወራ ማለት ስለ እኔ ማን ነው የነገረው ነው ያልኩት። ምክንያቱም የሚያወራውን ነገር ሁሉ ከራሴ ጋር እያወዳደርኩ ነው የሰማሁት። እና ያለውን point መፈለግ ሁሉ ሰው ይፈልጋል። ሁሉ ሰው እንደዚህ መሆን እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ ይላል። ከባዱ ግን መሆን ነው። ወደ መሆን ለመምጣት ደግሞ ደም ማፍሰስ አለብን፣ መድከም አለብን እና ደም ማፍሰስ፣ መድከም እና ላብ መስዋዕት ማድረግ አለብን። ከዛ ነው ወደ መሆን የምንመጣው። ለመሆን የሚከለክሉ ነገሮች ብሎ point point ያደረጋቸው በጣም ደስ የሚሉ ነበር። አንደኛ ego መተው እንዳለብን፣ አጉል ኩራት፣ እኔነት መተው እንዳለብን። ሁለተኛ ደግሞ ስናድርግ ለብቻችን ሆነን ማሰብ አለብን፣ በ group ሳይሆን ለብቻዬ ብለን መጀመር እንዳለብን። ሌላኛው ደግሞ በትንሽ ነገር መጀመር እንደምንችል እና በትንሽ ነገር መጀመር እንዳለብን፣ ለምናደርጋቸው ነገሮች ደግሞ ጊዜው አሁን እንደሆነ፣ ምንም ነገር ስናደርግ አሁን በዚህ ሰዓት ላይ መደረግ እንዳለበት የነገረን። ሌላኛው የዛሬ በጣም ደስ ያለኝ topic ስለ ጓደኝነት ነው ያወራው። እኛ ብዙ ጊዜ እዛ ውጭ ስንኖር ከባድ ነው ጓደኛ ለማግኘት፣ ሀበሻ ራሱ ለማግኘት በጣም ከባድ ነው ለኛ። አካባቢያችን ያለው ነጮች ወይም በተለያየ አገር ባህልም እዚህ እኛ ለኛ ኃጢአት የሆነው ለነሱ ቀላል የሆነበት አገር ነው ያለነው። እና እሱ ሲያስተምር ስለ ጓደኞቼ እያሰብኩኝ ነበር። አጉል ጓደኛ ብዙ ነገርህን ሊያበላሽ እንደሚችል፣ ክፉ ጓደኛ ያንተ ማንነትም ህይወትም ከ family ዎችም በላይ ኃይል እንዳለው እየነገረን ነበርና አሁን እዚህ ሆኜ እዛ ሄጄ የምተዋቸው ጓደኞቼ እያሰብኩኝ ነበር። እነዚህ እንደዚህ እነዚህን ከህይወቴ ማስወጣት አለብኝ እያልኩኝ ነበር እና በጣም ደስ የሚል ነበር። ያው ሌላም ደስ ያለኝ ነገር ስለ ስኬት ያስተማረን ነገር፣ ስለ ስኬት አንድ ለእኔ ይሄ gold የሆነ word ነው ብዬ ያወጣሁት ስለ ሰለሞን እና ስለ ኢየሱስ እያወዳደረ የነገረን ነበር። ሰሎሞን በሀብታም family ያደገ የተወደደ እንደነበር እና ኢየሱስ ደግሞ በድሃ family የተወለደ በሰው እጅም የተገደለ ኢየሱስ ነበር። ሰሎሞን ደግሞ ሁሉም ነገር የተሞላለት ነው የነበረው። ከዛ በኋላ ግን ወደ ህይወት ያመጣን ግን ሰለሞን ሳይሆን ኢየሱስ እንደሆነ እና ስኬት ማለት ደግሞ በአንተ መኖር ሌላ ሰው ደስተኛ ሲሆን፣ ስኬት ማለት ስለ አንተ ብቻ ሳይሆን ስለ ሌሎቹም ሰዎችም አስበህ ሌሎቹም ሰዎችም ግምት ውስጥ አስገብተህ ስትሄድ እንደሆነ ነገረን። አጠቃላይ በጣም ደስ የሚል ጊዜ ነበረ። በጣም አሪፍ ጊዜ ነበረ።
አንቾ የሚገርም ማብራሪያ ነው የሰጠሽን። ትምህርቱን በደንብ እንደተከታተልሽው ታስታውቂያለሽ። በጣም አመሰግናለሁ ሀንዬ። ሌላ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጣችሁ ፕሮግራማችንን ከመዝጋታችን በፊት።
እሺ፣ አመሰግናለሁ። እዚህ ቦታ ላይ የሃይማኖት፣ የዘር፣ ከሃይማኖት፣ ከዘር፣ ከወሬ፣ ከሁሉ ነገር ነፃ ነው። እኛ ስናይ ማንም ሰው ከየት መጣሽ፣ የት ነው ሀገርሽ ምናምን የሚልህ ሰው የለም። ብቻ አጥጋቢ የሆነ ትምህርት ነው የተማርነው እና አይቶ ማመን ነው። እኛ አይተን አምነናል ማለት ፈልጋለሁ። ብዙ ጓደኞች ያሉ ጀርመን ሀገር መምጣት የሚፈልጉ ኦርቶዶክስ ናቸው፣ ግማሾቹ አማኞች ናቸው። ግን ሁሉ መምጣት እንደሚችሉ ነው የገባኝና ይህንን የሚጣፍጥ ህይወታችንን የሚቀይር፣ ቅድም ብዬው ነበረ፣ ከ10 ዓመት እስከ 80 ዓመት ማየት ይገባዋል፣ ይህንን ትምህርት መማር ይገባል ብዬ ነው የማስበውና በጣም አምልጧችኋል። በተለይ ጓደኞቼ ልትመጡ የምትፈልጉ፣ ዮኒን ሰላም በይልን፣ ሳሚልን፣ እንደምንወደው ንገሪልን ያላችሁኝ፣ እህቴ ዮዲት ራሱ፣ እህቴ ራሱ በጣም እንደምወደው ንገሪኝ ብለሽኛልና እግዚአብሔር ቀንቶሽ በሚቀጥለው ዓመት እንደምትመጪ፣ በጣም አጥጋቢ የሚገርም መልእክትና የሚገርም ትምህርት ነው ያለው። ህይወታችንን ቀይረን እንደ አዲስ ልንጀምር ሀ ብለን ከልጆቼ ጋር እየሄድኩኝ ነው እና መታችሁ ተማሩ። ለእኔ የደረሰልኝ አምላክ ይደርስላችኋል። እኔን ያስተማረኝ ጌታ በዮኒ በባሪያው አድርጎ ያስተምራችሁ እና እኔ የቀመስኩትን እኔ የተማርኩትን እንድትማሩ እመኝላችኋለሁ። ከሁሉ ነገር በተለይ በተለይ ነፃ ነው። ማንም ሰው መጥቶ አትርፎ ነው የሚሄደው እንጂ ከስሮ አይሄድም። እና ዮኒን ደግሞ በዚህ አጋጣሚ በጣም ተሳክቶልሃል፣ በጣም ተሳክቶልሃል። እድለኛ ነህ። በእኛ የሰራኸውን መልሱን በልጆችህ አግኘው ማለት ፈልጋለሁ። አመሰግናለሁ።
በጣም ደስ ይላል ሊዱዬ። ተመልካቾቻችን፣ ፕሮግራማችን ይህን ይመስል ነበር። እንዳያችሁት ከጀርመን የመጡት ቤተሰብ የመልካም ወጣት ወደ ብርታት 2016 ሶስተኛ ዙር ሰልጣኝ ነበሩ። ጥሩ ጊዜ አሳልፈው ጥሩ የህይወት ስንቅ የሆነ ትምህርት ሰንቀው ወደ ሀገራቸው የሚመለሱ ናቸው። አብራችሁን ስለነበራችሁ እያመሰገንኩኝ መልካም ወጣት ወደ ብርታት።